እድሜን በሙሉ ስጠብቅ ኖሬ።
ፍቅረኛ አለሽ ወይ ብለውሻል።
እነማን ያሉኝ?
ተመልካች።
ጊዜው ደረሰና አገኘሁ ዛሬ።
እሱ ቃሉን እንዳያውቅ።
ከእኔና ከአንቺ አንቺን ወድሻለሁ ካለ ህዝቡ ዩቲዩቡን ሄርሜላ ዩቲዩብ ብዬ ቀይረዋለሁ።
እሺ እኮ።
እድሜን በሙሉ ስጠብቅ ኖሬ።
እሺ፣ ከመስፈርቶችሽ like ከመስፈርቶችሽ መሀል at least ቢያንስ ሁለት ነገር በቃ መሰረታዊ የሚባል።
ጊዜው ደረሰና አገኘው ፍቅሬ።
ያሉትን ይበሉ ፍቅሩ ከረታኝ፣ የወደደ ሟች ነው ይሄ መች ጠፋኝ፣ የልቤን ካገኘው።
ላዛኛ በልቼ አላውቅም።
የምር ነው?
የምር።
ማርያም።
የምር።
አያውቅም።
ተስፉ በልተን እናውቃለን?
ይሄ እንኳን
ሳታውቅ በልተህ ልታውቅ ትችላለህ።
አዎ እንጂ እኔ እናንተ አምነንበት ሂሳቡን አይተን ስሙን አውቀን አዘነዋል አናውቅም።
እኔ አዝዤ
ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ፣ ባልዋልኩበት ውዬ ስሜ እንኳን ቢጠፋ ቃል ኪዳን አለብኝ ፍቅርህን ላልገፋ። ቢወራ ቢነገር በድፍን ከተማ እኔስ ማንንም አልሰማ፣ እኔስ ማንንም አልሰማ።
ሰላም ሰላም፣ ውድ ቤተሰቦቼ እንደምን ቆያችሁ? እንኳን አደረሳችሁ ለመላው ክርስቲያኖች፣ እንዴት ናችሁልን? ጠፍተናል። ባለፈው ከኤርሚ ጋር የለቀቅንላችሁን ቪዲዮ በጣም ወዳችሁት ነበረ። ግን ያው መልቀቅ አልቻልንም። በዓለም ሽር ጉድ ነበረ ብዙ። እሷም ያው ሴት ልጅ ስለሆነ ብዙ መገናኘት አልቻልንም ነበርና እንዴት ናችሁልን? እንኳን ደህና ቆያችሁን። ዛሬ ቆንጆ ቪዲዮ ነው ይዤላችሁ የመጣሁት። ምንድነው እሱም family ከእሷ ጋር እውነት ለመናገር 3 ወር አብረን ስንቆይ እኔም ያው እንትን ላይ ስለነበርኩኝ ብዙም ትኩረት ሰጥቼ አላውቅም፣ ግን ጠይቂያት አላውቅም። እሱም ምንድነው የ3 ወር አብረን ስንቆይ ፍቅረኛ እንዳላት እውነት ለመናገር አላውቅም። የምገምተው ነገር አለ ማለት እንደ የሌላት ይመስለኛል። ምክንያቱም አጠገቤ ብዙም ስታወራ ሰምቻት አላውቅም። ግን በይፋ ግን ፍቅረኛ እንዳላት አላውቅም። እውነት ለመናገር አልጠየቅኳትም። ያው ግንኙነታችን መጀመሪያ በዛ መልኩ ስላልነበረ personal life ፏን አላውቅም። ፍቅረኛ ይኑራት አይኑራት ምንም አውቀው ነገር የለም እውነት ለመናገር። እና ምን አሰብኩኝ፣ አሁን እንደዚህ በፈጣጣው ፍቅረኛ አለሽ ወይ ብዬ ብጠይቃት ታውቃላችሁ ደስ አይልም፣ ደስ አይልም። ምክንያቱም እኔና እሷ ተገናኘንበት motivate በዚህ መልኩ ስላልሆነ ደስ አይልም እና በቪዲዮ አድርጌ ለምን አልጠይቃትም ብዬ አሰብኩኝ። ምክንያቱም ማወቅ አለብና መቼም ያው ፍቅረኛ አላት የላት የሚለውን ነገር ማወቅ አለብን። እናንተም ደስ ስለሚላችሁ እሱን እንጠይቃታለን። ትመጣለች፣ ቀጥሬያታለሁ። እና ደግሞ ውድ ቤተሰቦቼ አሪፍ ነበር የመጀመሪያው ቪዲዮ፣ የሰጣችሁን comment በጣም አሪፍ ነበረ። Subscribe ንም አድርጉት ደግሞ እያደረጋችሁንም ነው። ግን ከዚህ በላይ account ኡ መነሳት ስላለበት ረጅም ጊዜ ስላልሰራን እንድታነሱት በትህትና ጠይቃችኋለሁ። እወዳችኋለሁ። ለእኔ መልካም ምኞት የተመኛችሁልኝ ህይወቴ እንዲስተካከል ሁሉ ከጎኔ እንደምትሆኑ ሁሉ በጣም አመሰግናለሁ። አብራችሁ ለምንድን ነው ግን የምታረፊው?
መንገድ ተዘጋግቶ፣ እውነት ዝግ ነው መንገድ።
እና like ነው እንጂ አንቺ እኮ ንግስት እኮ ነሽ ማለት እንዴ ከፍተው አላሳለፉሽ።
መኪና ሲኖረኝ አሳልፍ። እውነቴን ነው።
በመንገድ መዘጋጋት ከምታሳቢ real አርፍደሽ ከቤት ስትወጪም አርፍደሽ በቃ ሴቶች አይሞላላችሁ።
ሁሌ አይሞላልንም። መቀባባቱም እኔ obviously ምንም ነገር አልቀባም፣ ግን
ምንም አልተቀባሽም እኮ ግን ፀሐይ አይችልም ፊትሽ። አይ የሀብታም ልጅ መሆን ችግር ነው እኮ።
በጣም፣ ኧረ በጣም።
እና እንዴት ነሽ?
ደህና ነህ?
ሰላም ነው።
አለሁ እግዚአብሔር ይመስገን። በዓል ቆንጆ ነበር።
ቤተሰቦቼ በጣም ወደውሻል።
አዎ፣ አመሰግናለሁ። በጣም ጥሩ ጥሩ አስተያየት ነበረ።
ጥሩ አስተያየት ብቻ ሁሌ አለ ብለሽ እንዳታስቢ። አሁን prank ያደረግሽለት በእኔ ከመጣሽ አይለቁሽም።
አንተም በእኔ ከመጣህ አይለቁም።
እንዴ አዲስ ነሽ።
በእኔ ነው የተመሰገንከው።
ከአንቺ በላይ እኮ እኔን ነው የሚወዱት እነሱ።
እሺ እኔን አይወዱኝም?
እሺ ፍርዱን ለነሱ እንስጣቸው። ከኔና ከሷ ማንን ነው የምትወዱት? እንዴ ከኋላ የመጣ
እኔን ካሉ ምን ትቀጣለህ?
አንቺን ካልማ ሲጀመር ያው እሺ ይበ እኔ ውስጥ መልሱን አይተን ከዛ በኋላ በስምሽ አዞረዋለሁ ይሄን ዩቲዩብ።
እሺ እንዳትረሱ እንዳትረሱ ቃሉን እንዳያጥ።
ሄርሜላ ዩቲዩብ ይባላል። ከእኔና ከአንቺ አንቺን ወድሻለሁ ካለ ህዝቡ ዩቲዩቡን ሄርሜላ ዩቲዩብ ብዬ ቀይረዋለሁ።
እሺ እኮ ፍርዱን ለቤተሰቦች
ለእናንተ ፍርዱን እና ሄርሜላ እንኳን ደህና ቆየሽ።
ደህና ነህ?
በዓል እንዴት ነበር?
በዓል ቆንጆ ነበር።
ማርያም
እውነት።
እሺ የሆነ ነገር ልጠይቅሽ።
አንተስ ጋር?
የሆነ ነገር ልጠይቅሽ።
እሺ አይ
በግ ታርዶ ነበር? አይ እኔ እኮ ማን በላው ልጅ አይደለም ማን በላው ልጅሽ ነበር።
ልትመጣ አይ እኔ ብቻዬን አንድ በግ አልበላም። ስለዚህ በቃ
አይ በጉ ስጋውን አይደለም ያልኩሽ።
መጥፎ ነገር አታስወራኝ። እኔ መጥፎ ነገር አታስወራኝ።
እንዴ እኮ መጥፎ አይደለም፣ normal ባህላችን ነው ይበላል ምናምን።
አይ አልታረደም። ስላልታረደ አልበላውም።
እሺ ዶሮዋን ማን በለታት?
አይ እሱንም እኔ አልበለትኩም።
አትችይም እንዴ ዶሮ መበለት?
እችላለሁ እንዴ ባለሙያ ነኝ።
እውነት?
አዎ።
እሺ
ምን ምን ሰርቼ ያበላችኋለሁ ከዚህ በኋላ የፈለጋችሁት።
ዶሮ ለምን አልበለትሽም ታዲያ?
አልነበርኩም።
ማርያም
አዎ እውነት።
ልክ ዶሮ በሚሰራ ቀን ከቤት ወጣሽ።
ከዛ ግን ተመልሻለሁ። ግን ተበልቶ ነው የጠበቀኝ። ከ12 ሰዓት በኋላ እርድ ይቻል የለ
ሲበላ ግን ነበርሽ?
ሲበላ ነበርኩኝ። አይ የቤት እንደውም ቤት ዶሮ አልበላንም ብዙ።
ለምን?
ቤተሰቦቼ ጋር ዘመዶቼ ጋር ነበርኩ።
እና ሄርሜላ ግን እውነት ለመናገር አመስግኖሻል ህዝቡም እንዳለ አ? ግን አንድ ጥያቄ ልጠይቅሽ ነበረ።
እሺ
ትመልሺልኛለሽ? ግን የኔ ብቻ ሳይሆን የህዝቡም ጥያቄ ነው።
እሺ።
እና የተመልካች ጥያቄ ነው። መጀመሪያ ግን ትመልሽልኛለሽ?
ምን እንደሆነ ልወቀውና ጥያቄው እንደ ጥያቄው አይነት ይወሰናል።
አይ በቃ እንዴ መቼም እኔና ህዝብ ማክበር አለብሽ። ምንም ምን ጠይቅሽ ትመልሻለሽ።
እሱማ አከብራለሁ፣ ግን ጥያቄም ሁኔታዎች ምናምን አሉት።
ስለዚህ ቅድመ ሁኔታ አለሽ፣ ዝም ብለሽ አትመልሽ።
ዝም ብዬ አልመልስም።
እሺ ግን ያው እኔ አሁን የምገምተው ነገር አለ፣ ግን exact ኡን ነገር ለማወቅ ነው። እንደምታውቂው እኔና አንቺ ማለት አውርተን አናውቅም። አሁን ስለ personal life ኣችን personal life ማለት የኔን ታውቂያለሽ፣ እኔ ግን እኔ ያንቺን አላውቅም።
ያንተ እንደውም ትንሽ አውቃለሁ።
እና እሺ ፍቅረኛ አለሽ ወይ ብለውሻል
እነማን ያሉኝ?
ተመልካች።
ተመልካቹ እንደዚህ አይልም፣ እንደዚህ አይልም።
እውነት እነሱ ናቸው የጠየቁሽ። የምር እነሱ ናቸው የጠየቁሽ።
አንተስ አንተስ ጥያቄውን እያስተላለፍክ ነው።
አ? እኔም ባውቅ ደስ ይለኛል። አይ እኔም ባውቅ ደስ ይለኛል፣ ግን more ጥያቄ እነሱ ነው።
ጥያቄውን እያስተላለፍክ ነው። እሺ ከመለስኩኝ አሁን ምን ትከፍሉኛላችሁ?
ምን ትጋብዙኛላችሁ ነው?
አዎ።
ካልጋበዝንሽ ጥያቄ ነው አትመልሽም?
ጾም ተፈቷል ምናምን፣ ስለዚህ አሁን ብዙ የምጋበዘው ነገር ይኖራል።
እና
አስባችሁ ምናምን ደህና ነገር ጋብዙኝ ወይ ምናምን ወይ ደስ ያላችሁን ነገር አድርጉልኝ፣ ከዛ መልሳለሁ።
እኮ ዘፈን እንጋብዛት እንዴት አስብሽ?
ታስፈሽ ግን ምን ነው ይሄን ያህል ክፉ ነኝ
እሺ ንገሪና።
እንዴ? እኮ ምን ትቀጣላችሁ ከመለስኩኝ?
እሺ እኮ እኔ አንቺ የግድ ፍቅረኛ እንዳልሽ ለማወቅ መጋበዝ አለብኝ።
አዎ።
እሺ አገልግል ይሁንልሽ።
እኔ አገልግል እንጀራ ነክ ነገር ይቅርብኝ ለጊዜው፣ ጾም ተፈቷል ምናምን።
እንዴ? እሺ ታዲያ ፓስታ ወይስ መኮረኒ?
አዎ፣ ላዛኛ ምናምን ይሁንልኝ አይሻልም?
ምንድን ነው ላዛኛ?
አይ በልቼ አላውቅም።
አላውቅም እንዴ አላውቅም። እኔ ላዛኛ በልቼ አላውቅም።
የምር ነው?
የምር የምር
ማርያም አያውቅም።
ተስፉ በልተን እናውቃለን?
ሳታውቅ በልተህ ልታውቅ ትችላለህ።
አዎ እንጂ እኔ እናንተ አምነንበት ሂሳቡን አይተን ስሙን አውቀን አዘነዋል።
እኔ አዝዤ
አናውቅም አናውቅም።
የምራችሁ?
የምር ማርያምን እኔ በልተን አናውቅም።
በመኮረኒ ነው የሚሰራው።
ምንድን ነው በምንድን ነው የሚሰራው?
በፓስታ ፓስታ ሳይሆን ይሄ ወፍራም እንደ ቂጣ እንደ ቂጣ የፓስታው እንደ በ cheese በቃ።
ፓስታ እኮ አልኩሽ እኮ ታዲያ ቅድም። Okay
እንዴት ልግለጽላችሁ ከበደ።
እሺ በቃ እንጋብዝሻለን።
ምን ይሻለኛል ተስሽ?
በርገር አይሻል?
እኔ በርገር አልፈልግም።
እሺ በቃ እንጋብዝሻለን፣ ንገሪኝ።
አለኝ የለኝም ራሴንም ልጠይቀው መሰለኝ ይሄን ጥያቄ።
የምር?
ልናገር እንዴት አስሽ?
እንዴ አውጪው ተንፍሽ።
አለኝ የለኝም ራሴን ራሱ እንዴት ልጠይቅ? አይ እኔ እንኳን ፍቅረኛ የለኝም እንደ እውነቱ መለስኩኝ።
እኮ like የለሽም ማለት ከመጀመሪያው ኖሮሽ አያውቅም ነው ወይስ?
አዎ ኖሮኝ አያውቅም።
ፍቅረኛ ኖሮሽ አያውቅም?
አዎ።
እንዴት ማለት reason አለሽ? ምክንያት አለሽ?
እ?
ምክንያት አለሽ?
እንዴ አዎ ብዙ ምክንያት። አንደኛ፣ ሁለተኛ ደግሞ በቃ ምንድነው ብቁ መሆን አለብኝ ለብዙ ነገር፣ ራሴን መቻል አለብኝ ምናምን ተማሪ እንደሆንኩኝ ታውቃለህ።
ስለዚህ የምትፈልጊው ታዲያ ከተማሪነት ይዘሽው ምናምን አድጋችሁ ነው መጋባት።
ለምን Relationship ከ1 አመት ወይ ከ2 አመት በላይ መቆየት የለበትም። እና ደግሞ type ኤን አላገኘውም እስከዛሬ። አዎ ሳስበው ሳስበው እሱ መስፈርቴን አላገኘሁም።
መስፈርትሽን አላገኘሽም።
ደግሞ መስፈርትሽ ብለህ እንዳትጠይቀኝ።
አይ ሲመስለኝ መስፈርትሽም አግኝተሽዋል። አሁን ላይ ያገኘሽው ይመስለኛል። በፊት አላውቅም።
አስብበታለሁ።
እና መስፈርትሽን አሁን ማለት እንዴት ነው እያገኘሽው ነው እያየሽው ነው አለ መሬት ላይ?
እኔ እንጃ አለም የለም ማለት ይከብደኛል። ግን እስኪ እያየሁኝ እያሰብኩኝም ነው።
ታስቢበታለሽ።
አስብበታለሁ።
እሺ ከመስፈርቶችሽ like ከመስፈርቶችሽ መሀል at least ቢያንስ ሁለት ነገር በቃ መሰረታዊ የሚባል፣ ሌላውን ታዩ።
መሰረታዊ እኔ ባልናገር ይሻለኛል።
ለምን?
ይሄ ነገር ብዙ ጥያቄ ሊያመጣ ስለሚችል ይቅርብኝ።
ችግር የለውም።
አይ ይቅርብኝ።
ሁለት መሰረታዊ ብቻ የምትይው ነገር።
ይለፈኝ ይለፈኝ።
አይ።
አንደኛ ፈሪሃ እግዚአብሔር ያለው፣
እሺ።
ሁለተኛው ደግሞ tattoo ያለው ሰው በጣም ነው ደስ የሚል፣ እጁ ምናምን ከሆነ አንገቱ ላይ ምናምን አንገታቸው ላይ ሲነቀሱ ምናምን በቃ እሱ ደስ ይለኛል።
ንቅሳት ያለው ይሄ ጡንቻ ያለው ምናምን።
አንገቱ ላይ tattoo ያለው፣ እጁ ላይ ምናምን።
ግን አሁን ፈሪሃ እግዚአብሔር ያለውና ንቅሳት ያለው በቃ
በቃ።
Normal ነው እኮ እናሟላለን። እስቲ እናስብበታለን። ለምንድነው tattoo እንዲኖረው በተለይ የወደድሽው? ሰዎች ሲያደርጉ ደስ ይልሻል?
ሰው ሲያደርግ ደስ ይለኛል። ራሴ ሳደርግ ደስ አይለኝም፣ ግን ያምራል። የሆነ ወንድ ልጅ ወንዶች ላይ ሲያምር፣ አዎ።
ወንዶች ላይ ሲሆን ደስ ይላል። ሴት ልጅ ላይ ሲሆን
ሴት ላይ ግን እኔ እንጃ ብዙም አይደለም።
Okay። ስለዚህ ተስፍሽ አጣራልኝ እሺ፣ የት የት የሚነቅሱት የት እንደሆነ ከነዋጋው ምናምን።
አሉ ኧረ
ብዙ tattoo ቤት አለ አዲስ አበባ ላይ፣ አጣርተን።
ጭራሽ ተባብረሽ ታስነቅሽኝ ነው።
ምን ችግር አለ? ችግሩ ይሆናል ወይ አይሆንም ነው።
መንፈሳዊ ነገር አይሁን እንጂ እነቀሳለሁ።
አይ ይሆናል አይሆንም ነው።
እንዴት አይሆንም?
ጠቆርክ።
ኧረ ተይ እንደዚህ በነጭ አለ እኮ።
በቾክ ካልሆነ።
እና እሺ፣ በተረፈ ሌላ ምን የምትይኝ ነገር አለ? እስኪ።
ምን ልበላችሁ እንግዲህ ጠፍተን ነበረ። ሳምንት ሆኖናል።
ሳምንት ሆነን።
አዎ።
ሳምንት ሆነን እውነት ለመናገር የደቦች ጨቅጭቂኝ ነበር በጣም።
ሳምንት ሆኖናል። አዎ።
ምንድን ነው?
የቤተሰቦች አስተያየት ወደድኩት በጣም።
ኧረ አንጥፋባቸዋል።
አዎ አንጥፋ።
ወደሻቸዋል ማለት ነው።
በጣም በጣም ጥሩ ጥሩ ቤተሰቦች ነው ያሉ። ከዛ በቃ አንጥፋ አልኩኝ። ይኸው ለበዓልም ብቻህን ጥላዬን በላክ ስትበላ ነው የዋልከው።
ለበዓል እኮ እኔ ምን መሰለሽ፣ በዓልን ያው ሰው ከቤተሰቡ ጋር ሲያሳልፍ ጥሩ ነው ብዬ ነው። እ? አንቺ ቅር ብሎሻል ስላልጠራሁሽ?
ኧረ አላለኝም። ቤተሰቦቼ ጋር ነበርኩኝ።
እሺ አንድ የመጨረሻ ጥያቄ ልጠይቅሽ።
እሺ።
እ?
ግን የምችለው ከሆነ ነው ያሁኑን ደግሞ የምመልስ።
አይ ይሄ normal ነው።
እሺ።
ይህ በጣም ብዙ ጥያቄ ቀርቦልሽ ያውቃል ብዬ አስባለሁ። አሁን መቼም ወንድ ልጅ ሆኖ ያው ለአንቺ ጥያቄ አለማቅረብ ይከብዳል ብዬ አስባለሁ። እና በጣም በቃ ትኩረትሽን የሳበው ወይ ያሳቀሽ ወይ በጣም ያሳዘንሽ አቀራረብ አለ? የፍቅር ጥያቄ?
የለም።
የምር ቀርቦልሽ አያውቅም እንዴ?
አዎ፣ እኔ ገጥሞኝ አያውቅም። አይ ኮስታራ ነኝ መሰለኝ እንደዚህ በአካል ስታይ ቪዲዮ ላይ።
አልጠየቁሽም እስካሁን?
ማን ይጠይቀኛል? ኮስታራ ነኝ። እንደዚህ ሰው ሰው እዚህ ላይ ፈገግ ስላልኩኝ ሁሉም ቦታ ፈገግ አልል።
ተስፍሽ አምናታል ተስፍሽ? አዎ አይ እድለኛ ነሽ። እኔ ለምሳሌ አሁን ቢያንስ እውነት ለመናገር ውሸት አይደለም ላለማጋነን አንድ 12 ሴት አልጠየቀኝም ተስፋ።
ኧረ ያልፋል እንጂ።
15 ምናምን ነገር ይሆናሉ እና
30 ሲገቡ እንግዲህ በቃ እናከብረዋለን።
አንዷ ደወለችልኝና በረኪና ይዣለሁ ትቀበለኛለህ አትቀበለኝም አለች። እሺ ተረጋጊ፣ በረኪና አይገልም፣ ሌላ ነገር እስቲ ሞክሪና ያዥው አልኳት። በረኪና ሆድሽን ነው የሚያጥበው፣ ምንም ትርጉም የለውም። እኔ አሁን እሺ ስለማልልሽ ብትሞቺም ላንቺ normal ነው አልኳት።
ወተትን ገዛላት ነበር።
እናከሽፈዋለን።
እናከሽዋለን።
በወተት።
አይ አንዴ ነው የገጠመኝ፣ ግን አሁን የት እንዳለች አላውቅም እውነት ለመናገር። ካለሽ እንደውም የእውነት ብትደውይልኝ በጣም ደስ ይለኛል። ግን የት እንዳለች
አፋላጊ አፋላጊ ላይ መቅረብ አለባት።
አይ ምን ላይ ናት የሚለውን ነገር ባውቅ በጣም ደስ ይለኛል።
በቃ አፋላጊ ላይ ምናምን።
ሜላ በጣም አመሰግናለሁ ደስታ ስለሰጠሽኝ፣ ፈታ ስላረግሽኝ። ምላሳምነትሽን ግን ቀስ እያሉ ያውቁልሻል። እዚህ አሁን ጸበኛ ጸበኛ የምትሆኚው ነገር
ጨዋ እንደኔ ጨዋ አጋጥሞሽ አያውቅም።
እንዴት?
በቃ የተረጋጋው ሰው።
አዎ ልዩ quality ሽ ምንድነው? በጣም እርግት ያልሽ ነሽ። እንደ ሴቶቹ ካልተገጣጠምኩ አትይም በ artificial ነገር። እሱ ነገር ልዩ quality ሽ ነው። ደካማ ጎንሽ ደግሞ እንዳልኩሽ ምግብ በጣም ትወጃለሽ።
ምግብ ትወጃለሽ። አዋረድከኝ። አሁን እንደው በቃ ስከሳም ሰው እየበላች የምትከሳ ሰው ነው የሚለኝ።
እንዴት?
ሳስበው ታስመሰግኛለሽ ብለህ ያው ጉድ አደረከኝ። እና ግን ደህና ነሽ? በዓል አሪፍ ነበር።
አለሁ እግዚአብሔር ይመስገን። በጣም
ቤተሰብ ሁሉ ሰላም ነው?
እና የውድ ቤተሰቦች ፍቅረኛ እንዳላት ጠይቀናታል። የለኝም ብላለች። መስፈርቷን ተነግራለች። እስቲ ወደፊት የሚሆነው እናያለን። ግን ንቅሳቱን እስቲ አፈላልጌ እነቀሳለሁ። ምን ችግር አለ?
ተፈናቅ
ተነቀሳላለች። እሺ አሁን ጠቆር ያልክ ነህ፣ ንቅሳት ብዙ አይደብርም። እሺ።
በኮትም ቢሆን አልታመዳም።
እኔ እነቀስልሃለሁ።
እ? እ?
እኔ እነቀስልሃለሁ።
ምንም እንዳ
በተስፋ ጋር ተቀየሪ እንጂ።
እና ውድ ቤተሰቦቼ ይህን ይመስል ነበረ ውሏችን። እንደወደዳችሁ ተስፋ አደርጋለሁ። በጣም እናመሰግናለን። Subscribe አድርጉ፣ ቻናላችን ይነቃቃ። ለእኔም ለእሷም ጥሩ አስተያየት የምትሰጡ፣ እኔ እንድስቅ እንድደሰት የምትፈልጉ ሁሉ family ዎቼ በጣም አመሰግናለሁ። መልካም የገና በዓል።
ገዳይነ ገዳይነ በፍቅር ገዳይነ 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 በመውደድ ገዳይነ ሳትኩስ የምትገል የልጅ አርበኛ ነህ። ሳትኩስ የምትገል የልጅ አርበኛ ነህ። ሞቻለው ሞቻለው በመውደድ ሞቻለው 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 በፍቅር ሞቻለው ነፍስ እንድትዘራብኝ እማጸንሃለሁ ነፍስ እንድትዘራብኝ እማጸንሃለሁ። እንደ አሻንጉሊቱ አሃ እንደ ሰው ሰራሹ አፍር ሰምትሰራኝ አሃ የአምላክ ታናሹ ወንዳው እንዳልኩና ሰጠሁ ስያሜ ማስረዘም ማሳጠር ችለ የኔን ዕድሜ ማስረዘም ማሳጠር ችለ የኔን ዕድሜ። እድሜን በሙሉ ስጠብቅ ኖሬ ጊዜው ደረሰና አገኘሁ ዛሬ እድሜን በሙሉ።